ጤና ይስጥልኝ። በዓለም ዙሪያ ያላችሁ የሐቅና ሳቅ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱ ወሳኝ መረጃ አሁን ጀመረ። አዳዲስና ወቅታዊ መረጃዎችን ይዤ ቀርቤያለሁ። በቅድሚያም ርዕሶቹን አስደምጣችኋለሁ። አብራችሁን ቆዩ። የበጎ ፈቃድ አገልግሎት አብሮነትን ለማጠናከር ከፍተኛ አስተዋጽኦ ያበረክታል ሲሉ አቶ አደም ፋራህ ገለጹ። አዲስ የግብር አወሳሰን ለአከራዮችና የሙያ አገልግሎት ሰጪዎች ይፋ ተደረገ። ለሕፃናት ለመጀመሪያ ጊዜ የወባ መድኃኒት ጥቅም ላይ እንዲውል ተፈቀደ። ግብፅ ኤርትራን ይዤ ኢትዮጵያን ቀይ ባህር እንዳትደርስ ማድረግ እችላለሁ ስትል ገለጸች። በአወዛጋቢው ፍልስጤማውያንን ከጋዛ ሰርጥ የማስወጣት ዕቅድ ላይ ትራምፕና ኔታንያሁ ተወያዩ።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
የበጎ ፈቃድ አገልግሎት አብሮነትን ለማጠናከር ከፍተኛ አስተዋጽኦ ያበረክታል ሲሉ አቶ አደም ፋራህ ገለጹ። በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ ዜጎች በክረምት በጎ ፈቃድ አገልግሎት በንቃት እንዲሳተፉ ጥሪ አቅርበዋል። የዘንድሮ የክረምት በጎ ፈቃድ አገልግሎት በተለያዩ ክልሎችና ከተማ አስተዳደሮች ህብረተሰቡን በማሳተፍ ተጀምሯል። አገልግሎቱ የአቅመ ደካማ ወገኖችን ቤት በማደስ፣ በአረንጓዴ አሻራ፣ በደም ልገሳ፣ በትምህርት ቁሳቁስ ድጋፍ፣ በነጻ ሕክምና፣ በማዕድ ማጋራትና በተለያዩ በጎ ስራዎች ነው እየተከናወነ የሚገኘው። አቶ አደም ፋራህ እንዳሉት የበጎ ፈቃድ አገልግሎት የዜጎችን አብሮነት፣ መተሳሰብ፣ ሁለንተናዊ ትብብርና መተጋገዝ ለማጠናከር ከፍተኛ አስተዋጽኦ ያበረክታል። ባለፉት ዓመታት በበጎ ፈቃድ ተግባራት በተከናወኑ ስራዎች ለሀገር ልማትና እድገት ተጨባጭ ውጤት ማስመዝገብ መቻሉን አስታውቀዋል። በዘንድሮ የክረምት በጎ ፈቃድ አገልግሎትም ህብረተሰቡ በንቃት በመሳተፍ የሚጠበቅበትን እንዲወጣ ጥሪ አቅርበዋል። በተለይም ወጣቶች የመርሃ ግብሩ የጀርባ አጥንት መሆናቸውን ጠቅሰው ስኬታማ ስራ ለማከናወን በኃላፊነት እንዲንቀሳቀሱ አጽንኦት ሰጥተዋል። የክረምት በጎ ፈቃድ አገልግሎት ድንበር ተሻጋሪ መሆን እንዳለበት የተናገሩት አቶ አደም ይህም ህብረተሰባዊት ኢትዮጵያን ለመገንባት የተጀመረውን ጥረት ያጠናክራል ብለዋል። አዲስ የግብር አወሳሰን ለአከራዮችና የሙያ አገልግሎት ሰጪዎች ይፋ ተደረገ። የአዲስ አበባ ገቢዎች ቢሮ የ2017 የግብር ዘመን አዲስ የአወሳሰን ስርዓት ከሐምሌ 1 2017 ዓ.ም ጀምሮ ተግባራዊ እንዲሆን ማድረጉን አስታወቀ። ይህ አዲስ መመሪያ የመኖሪያ ቤት አከራዮችን፣ የሙያ አገልግሎት ሰጪዎችን እንዲሁም አንዳንድ የትራንስፖርት አገልግሎት ሰጪዎችን ይመለከታል።
የንግድ ሥራ ያልሆነ ገቢ ያላቸው የመኖሪያ ቤት አከራዮችና የንግድ ፈቃድ ሳይኖራቸው በሙያ ፈቃድ ብቻ አገልግሎት የሚሰጡ ግለሰቦች እንደ ጠበቆችና ኢንሹራንስ ወኪሎች ያሉ ከጠቅላላ ገቢያቸው 35% እንደ ወጪ የሚቀነስ ሲሆን ቀሪው 65% ብቻ ግብር የሚከፈልበት ገቢ ይሆናል። ይህ አሰራር የሂሳብ መዝገብ ማቅረብ ግዴታ ሳይኖርባቸው በግምት ገቢያቸው የሚሰላላቸውን ግብር ከፋዮች ጫና ለመቀነስና የግብር አሰባሰቡን ፍትሐዊ ለማድረግ ያለመ መሆኑን ከመመሪያው ለመረዳት ችለናል። ከዚህ በተጨማሪ በሕግ ደረሰኝ የመጠቀም ግዴታ የሌለባቸው የከተማ ውስጥ የትራንስፖርት አገልግሎት ሰጪዎች እንዲሁም በግል ኮድ 02 እና በንግድ ኮድ 03 የተመዘገቡ ተሽከርካሪ የኪራይ አገልግሎት ሰጪዎች ላይም አዲሱ መመሪያ ተፈጻሚ ይሆናል። ለእነዚህ ዘርፎች ግብሩ የሚሰላው በሰንጠረዥ ሐመሩ ሐ መሰረት መሆኑ ተገልጿል። ከነዚህ ዘርፎች ውጭ የሆኑና የሂሳብ መግለጫ የማቅረብ ግዴታቸውን ያልተወጡ ግብር ከፋዮች ግን ግብር ለመሸሽ በሚደረግ ተግባር እንደሚወገዱ ቢሮ አስጠንቅቋል። በዚህም መሰረት የታክስ ጉዳቱ 40 በመቶና የታክሱ እጥፍ ቅጣት ሳይነሳ ገቢው እንደሚሰበሰብ ተገልጿል። ዳንጎቴ በኢትዮጵያ የማዳበሪያ ፋብሪካ ለመገንባት የ3 ቢሊዮን ዶላር ስምምነት አደረገ። የዳንጎቴ ቡድን በኢትዮጵያ የማዳበሪያ ፋብሪካ ለመገንባት የ3 ቢሊዮን ዶላር ስትራቴጂካዊ ስምምነት ማድረጉን የቡድኑ ፕሬዚዳንትና ዋና ስራ አስፈጻሚ አሊኮ ዳንጎቴ አስታወቁ። ፕሬዚዳንቱ በማኅበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ዓለም አቀፍ ደረጃውን የጠበቀ የማዳበሪያ ፋብሪካ በሶማሌ ክልል ጎዴ ለመገንባት ከኢትዮጵያ መንግስት ጋር የ3 ቢሊዮን ዶላር ስትራቴጂካዊ ስምምነት ላይ መድረሳቸውን አስታውቀዋል። ይህ ፕሮጀክት ኢንቨስትመንት ብቻ ሳይሆን ኢትዮጵያ በግብርና ዘርፉ ራሷን እንድትችልና ቀጣናዊ ኢኮኖሚያዊ ትስስር ለመፍጠር ያላትን ጠንካራ ቁርጠኝነት የሚያጠናክር ነው ብለዋል። ፕሬዚዳንቱ እንደገለጹት የአቅርቦት ችግር ያለባቸውና ከሞሮኮና ሩሲያ በሚመጡ ምርቶች ላይ ጥገኛ የሆኑ ሀገራት አፋጣኝ እርምጃ መውሰድ አለባቸው። ዓላማችን የዩሪያና የናይትሮጅን ማዳበሪያዎችን በሀገር ውስጥ በማምረት የኢትዮጵያን ገበሬዎች ፍላጎት ለማሟላትና በመላው ምስራቅ አፍሪካ እየተመዘገበ ያለውን እድገት ማበረታታት ነው ብለዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ ራዕይና ሀገር በቀል ኢኮኖሚያዊ ሪፎርም መሰረት ስትራቴጂካዊ ስፍራ በሆነው የኢትዮ ጅቡቲ ድንበር ላይ የምትገኘው የጎዴ ከተማ አዲስ የኢንዱስትሪ ማዕከል እንደምትሆንም አመላክተዋል። በኢትዮጵያ በሲሚንቶ ዘርፍ ያገኘነውን ስኬት ተከትሎ ይህ አዲስ ተነሳሽነት በምስራቅ አፍሪካ ለምናደርገው መስፋፋት ወሳኝ እርምጃ ነውም ሲሉ በጽሑፋቸው ገልጸዋል። አክለውም አፍሪካ ራሷን መመገብ አለባት፣ በጋራ የምግብ ዋስትና በማረጋገጥ የሥራ ዕድል ፈጠራን በማጠናከር የመጪውን ትውልድ መጻኢ ዕድል እንገነባለን ብለዋል። ለሕፃናት ለመጀመሪያ ጊዜ የወባ መድኃኒት ጥቅም ላይ እንዲውል ተፈቀደ። ለሕፃናት ተስማሚ የሆነው የመጀመሪያው የወባ ሕክምና አገልግሎት ጥቅም ላይ እንዲውል ተፈቀደ። ሕክምናው በሳምንታት ጊዜ ውስጥ በአፍሪካ ሀገራት ይፋ ይሆናል ተብሎ ይጠበቃል። እስካሁን ድረስ በተለይ ለሕፃናት የተፈቀደ የወባ መድኃኒት የለም። በምትኩ ለታዳጊ ወጣቶች በተዘጋጁ ስሪቶች ታክመዋል። ይህም ከመጠን በላይ አደጋን ያመጣል የሚል ስጋትን ፈጥሯል። እንደ አውሮፓውያን አቆጣጠር በ2023 የቅርብ ጊዜ አሃዛዊ መረጃ መሰረት በወባ ምክንያት በዓመት 597 ሺህ የሚጠጉ ሰዎች ሞት ተመዝግቧል። ከሞላ ጎደል ሁሉም የሟቾች ህልፈት የተመዘገበው በአፍሪካ ውስጥ ሲሆን ከእነዚህም ውስጥ 3/4 የሚሆኑት ከ5 ዓመት በታች ያሉ ሕፃናት ናቸው። በልጆች ላይ የወባ ሕክምና ቢሰጥም እስካሁን ድረስ ከ4.5 ኪሎ ግራም ወይም ከ10 ፓውንድ በታች ለሆኑ ትንንሽ ሕፃናት የተለየ መድኃኒት አልነበረም። ይልቁንም ለትልልቅ ሕፃናት ተብሎ በተዘጋጁ መድኃኒቶች ታክመዋል። ለእነዚህ ትልልቅ ሕፃናት የሚሰጠው መድኃኒት የጉበት ተግባር ገና በማደግ ላይ በሚገኘው ሰውነታቸው ላይ መድኃኒቶቹ አደጋዎችን ያስከትላሉ። ይህም የሕክምና ክፍተት ተብሎ በሚጠራው ደረጃ እንዳመራ ባለሙያዎች ይናገራሉ። አሁን ኖቫርቲስ በተባለው የመድኃኒት ኩባንያ የተሰራ አዲስ መድኃኒት በስዊዘርላንድ ባለሥልጣናት የተፈቀደ ሲሆን በሳምንታት ጊዜ ውስጥ ከፍተኛ የወባ በሽታ ባለባቸው ክልሎችና ሀገራት ሊሰራጭ ይችላል ተብሎ ይጠበቃል። ኖቫርቲስ ለትርፍ ያልተቋቋመ በመሆኑ መድኃኒቱን በስፋት ለማስተዋወቅ እያቀደ ይገኛል። ግብፅ ኤርትራን ይዘን ኢትዮጵያ ቀይ ባህር እንዳትደርስ ማድረግ እንችላለን ስትል ገለጸች።
ግብፅ የኢትዮጵያን የቀይ ባህር የወደብ ፍላጎት እንደምትቃወም ገለጸች። ለሶማሊያ የምትሰጠውን ወታደራዊ ድጋፍ ለማፋጠንም ቃል ገብታለች። የግብፅ ፕሬዝዳንት አብዱል ፈታህ አልሲሲ ከሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ጋር ከተነጋገሩ በኋላ ግብፅ የሶማሊያን ሉዓላዊነት ወይም ለዓለም አቀፍ ንግድ ወሳኝ የውሃ መስመር የሆነውን የቀይ ባህርን ደህንነት ስጋት ውስጥ የሚከቱ እንቅስቃሴዎችን አትታገስም ብለዋል። በተያያዘ መረጃ አንድ ከፍተኛ የግብፅ ባለስልጣን ኤርትራ አንድም ኢትዮጵያን በማተራመስ የናይል ወንዝን አልምታ እንድትጠቀም ለማድረግ፣ ሁለትም ኢትዮጵያ ዳግም ወደ ቀይ ባህር እንዳትመለስ ለማድረግ የምንጠቀምባት ዋነኛ መሳሪያችን ናት ብለዋል። ግብፅ ለኤርትራ የምታደርገው የትኛውም አይነት ድጋፍ በእነዚህ ሁለት ማዕቀፎች የሚቃኝ ነው ብለዋል ባለስልጣኑ። በአወዛጋቢው ፍልስጤማውያንን ከጋዛ ሰርጥ የማስወጣት ዕቅድ ላይ ትራምፕና ኔታንያሁ ተወያዩ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕን በዋይት ሀውስ አግኝተው ሲነጋገሩ እንደተገለጸው ሁለቱ መሪዎች በሺዎች የሚቆጠሩ ፍልስጤማውያንን ከጋዛ ሰርጥ በግዳጅ ለማዘዋወር ያቀረቡትን አወዛጋቢ ሐሳብ ደግሞ አንስተዋል። ትራምፕና ኔታንያሁ ለእራት በዋይት ሀውስ ሰማያዊ ክፍል ውስጥ ሰኞ ዕለት ሲገናኙ በኳታር በእስራኤልና በሐማስ መካከል በተካሄደው ቀጥተኛ ያልሆነ ውይይት በዩናይትድ ስቴትስ የሚደገፈው የ21 ወራት የጋዛ ጦርነትን ለማስቆም ለ60 ቀናት የተኩስ አቁም ሐሳብ መጠነኛ መነቃቃት የፈጠረ ይመስላል። ኔታንያሁ በስብሰባው ላይ ለተገኙት ጋዜጠኞች እንደተናገሩት ዩናይትድ ስቴትስና እስራኤል ለፍልስጤማውያን የተሻለ የወደፊት ሁኔታ ለመስጠት ከሌሎች ሀገሮች ጋር እየሰሩ መሆናቸውን በመግለጽ የጋዛ ነዋሪዎች ወደ ጎረቤት ሀገራት ሊሄዱ እንደሚችሉ ጠቁመዋል። ኔታንያሁ እንዳሉት ሰዎች መቆየት ከፈለጉ ሊቆዩ ይችላሉ፣ ነገር ግን መልቀቅ ከፈለጉ መውጣት አለባቸው። እስር ቤት መሆን የለበትም። እንዲሁም ለሰዎች ነፃ ምርጫ መሰጠት አለበት ብለዋል። ለፍልስጤማውያን የተሻለ የወደፊት ጊዜ ለመስጠት የሚፈልጉትን ሁል ጊዜ የሚናገሩትን እውን ለማድረግ የሚሹ ሀገሮችን ለማግኘት ከዩናይትድ ስቴትስ ጋር በቅርበት እየሰራን ነው። በርካታ ሀገራትን ለማግኘት እየተቀራረብን ይመስለኛል ሲሉ ተደምጠዋል። በዚህ ዓመት መጀመሪያ ላይ ፍልስጤማውያንን ወደ ሌላ ቦታ የማዘዋወርና መካከለኛ ምስራቅን ወደ መዝናኛ መዳረሻ ለመቀየር ሐሳባቸውን በማቅረብ ቁጣን የፈጠሩት ትራምፕ በጉዳዩ ላይ ከአካባቢው ሀገራት ታላቅ ትብብር ተደርጓል ብለዋል። በስብሰባው ወቅት ትራምፕ የኢራን ባለሥልጣናት ስለ ኢራን የኒውክሌር መርሃ ግብር ለመነጋገር ቀጠሮ ለመያዝ ወደ አሜሪካ መግባታቸውን ጠቁመዋል። ድርድሩ የተጀመረው በሚያዝያ ወር ሲሆን ነገር ግን እስራኤል ባለፈው ወር ጥቃት ከከፈተች በኋላ መቋረጡ ይታወሳል።
ሰላም፣ እንዴት ናችሁ? ሪል ስቴት ላይ መስራት አልጋ ባልጋ አይደለም። ነገር ግን እኛ Platinum Property Advisors ያን ሁሉ ነገር ተቋቁመን ገንብተን ያስረከብናቸውና እያስገነባናቸው ያሉ site ኦች አሉ። ኑ አብረን እንሂድ። ስለዚህኛው site ኣችን ልንገራችሁ። መሀል ቦሌ ላይ 1800 ካሬ ላይ ያረፈ 88 አባወራዎች ቤታቸውን የተረከቡበት እንዲሁም 200 የንግድ ሱቅ ባለቤቶች እየነገዱበት ያለ። አሁን በካሬ ከ75 ሺህ እስከ 184 ሺህ ብር በሽያጭ ላይ ነን። በሽያጭ ላይ ያሉ site ኦች ቦሌ ማተሚያ ቤት ፊት ለፊት፣ AU አፍሪካ ህብረት ፊት ለፊት፣ ቡልጋሪያ አሴል ጀርባ እንዲሁም ሜክሲኮ ሰንጋተራ ላይ የንግድ ሱቆች ያገኛሉ።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።